የእንስሳት ሀብት ዘርፍ ለምግብ ዋስትና መረጋገጥ፣ ለስራ ዕድል ፈጠራና ለውጭ ምንዛሬ እድገት ከፍተኛ ድርሻ አለው። የእንስሳት ሀብቱ ከምግብነት ባለፈ ተረፈ ምርቱ የመሬት ለምነት በማሻሻል ለእርሻው ዘርፍ ምርታማነት አስተዋጽኦ በቀላሉ የሚታይ አይደለም። ኢትዮጵያ ስለ እንስሳት ሀብቷ ብዙ ቢባልላትም ከዘርፉ የምታገኘው ጥቅም ግን እምብዛም ነው። በተለያዩ ምክንያቶች የምርታማነትና ጥራት መቀነስ ዋነኞቹ ምክንያቶች ናቸው። ኋላቀር የአረባብ ዘዴ፣ ጥሩ ምርት የሚሰጡ ዝርያዎች በበቂ ሁኔታ አለመኖር፣ የመኖ እጥረትና ሌሎችም ዘርፉን እየፈተኑ ከሚገኙ ችግሮች መካከል ይጠቀሳሉ። ከቅርብ ጊዜያት ወዲህ ወደ እንስሳት እርባታ ዘርፍ የሚገቡ ሰዎች ቁጥር እየጨመረ ይገኛል። የእንስሳት ምርታማነት ለማሳደግ ትኩረት ከሚሹ ጉዳዮች አንዱና ዋነኛው የእንስሳት መኖ ልማት ነው። የጉዳዩን አስፈላጊነት በመገንዘብ መንግስት ለዘርፉ ትኩረት ሰጥቶ እየሰራ ስለመሆኑ ይገልጻል። በ10 ዓመቱ የግብርና መሪ ዕቅድ ውስጥ የመኖ ልማት ስራ ተካቷል። በአሁኑ ሰዓት በእንስሳት መኖ ማቀነባበር ዘርፍ የሚሰማሩ አካላት ቁጥር ቀላል የሚባል አይደለም። በአፋር ክልል በመኖ ማቀነባበር ዘርፍ ከተሰማሩ ማህበራት መካከል ኢነብ ህብረት ስራ ማህበር ይገኝበታል። የማህበሩ ሊቀመንበር አቶ አብዱል አሚን ይመር እንደነገሩኝ ማህበሩ ከተመሰረተ 8 ዓመታት ተቆጥሯል። የተመጣጠነ መኖ በማዘጋጀት ለተጠቃሚው ያቀርባል።
15 አባል ይዞ ነው የተመሰረተው። አሁን almost 34 አባል ደርሷል። እና ማህበሩ ሲመሰረት በጣም አነስተኛ በሆነ ካፒታል እና በተለያዩ የ NGO ድጋፎች ነው የተመሰረተው። መጀመሪያ ላይ አካባቢያችን ላይ በተደጋጋሚ ድርቅ ስለሚያጋጥም በድርቅ የተጎዱ የአርብቶ አደር community ዎችን select አድርገን በነዛ በተጎዱት community ዎች ነው establish አድርገን ማህበሩን የጀመርነው። ለ NGO፣ ለመንግስት፣ ለተለያዩ እንትኖች ያው የተመጣጠነ የእንስሳት መኖ በማቅረብ ስራ ላይ ተሰማርተን ያለ ነው። ይሄ የተመጣጠነ የእንስሳት መኖ ከ molasses፣ ከፍሩሽካ፣ ከፋጉሎ ወደ ሰባት ንጥረ ነገሮች አሉት። በነዛ ነው ተቀነባብሮ የሚሰራው እና በድርቅ ለተጎዱ እንስሳቶች እንደ supplementary feed ሆኖ ከነበሩበት ችግር ቶሎ recovery እንዲያደርጉ፣ ቶሎ እንዲወጡ የሚጠቅምና በጣም ጥራት ያለው መኖ ነው እና ላለፉት 7-8 ዓመታት በጥሩ ሁኔታ ሲሰራ ቆይተዋል። በአፋር ክልል፣ በሶማሌ፣ በኦሮሚያም የተወሰኑ እንትኖች ላይም distribute ለማድረግ ሞክሯል።
ማህበሩ መቀመጫውን ያደረገው በአዋሽ 7 ከተማ ነው። መኖ የሚያቀነባብርባቸው እንዲሁም ጥሬ ዕቃና ምርት የሚያከማችባቸው ሁለት ሰፋፊ መጋዘኖች አሉት። በዓለም የምግብና እርሻ ድርጅት አማካኝነት እንደተገነቡ አቶ አብዱልአሚን ነግረውኛል። ሁለት ገንዳዎች ከመጋዘኖቹ ፊት ለፊት ይታያሉ። ለመኖ በግብአትነት የሚያገለግለው ሞላሰስ የሚከማችባቸው ናቸው። በግንባታ ሂደት ላይ ያሉ ሁለት ገንዳዎችም ተመልክቻለሁ። አንደኛው ገንዳ ብቻ እስከ 2500 ኩንታል ጥሬ ዕቃ የመያዝ አቅም አለው። ማህበሩ መኖ የሚያዘጋጅባቸው አራት አነስተኛ ማሽኖች አሉት። አሰራሩን በተመለከተ ከአቶ አብዱልአሚን ጋር ቆይታ አድርገናል።
ይሄ እንደዚህ ይከፈታል። እዚህ ውጭ ላይ የተቦካው ነገር mix ነው እዚህ ውስጥ ይገባል። ይሄን መልሶ በማድረግ ይሄኛው እንደዚህ ይመጣና ፕረስ ስታደርገው ቅርጹን ይዞ እንዲወጣ ያደርገዋል። ከዛ ከፍትና ስትጫነው ወደ ላይ ይመጣል። ይሄ ሲመጣ
ከገባ በኋላ እንደው ለምን ያህል ደቂቃ ነው የሚቆየው እዚህ?
አይ፣ ብዙ አይቆይም። Within 2 second, within 3 second ላጥ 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 ያደርጉ ነው የሚችለው።
Okay። የሚቀላቀለው በምንድን ነው ማለት ነው?
በአካፋና በእጃቸውና አለው እንትን ማድረጊያ ማቀላቀያ፣ እያንዳንዷ እንትን ratio ስላላት ኪሎቸውን እየመዘኑ ነው mix የሚያደርጉት። ከ800 እስከ 900 በቀን ይመረታል በአንዱ ብቻ።
የመኖ ዝግጅቱ በማህበሩ አባላትና በቀን ሰራተኞች ይከናወናል። በዚህም ለ18 ሰራተኞች የስራ ዕድል ፈጥሯል። እንደየሁኔታው ቁጥራቸው ከዚህም ሊበልጥ የሚችልበት ጊዜ አለ። ምርቱ ወደሚከማችበት ክፍል ገብተናል። ምርቶቹ በካርቶን ታሽገው ተደርድረዋል።
በዚህ የምታዩት እነዚህ አራት ብሎክ ነው የሚይዘው አንዱ ካርቶን። መጀመሪያ አካባቢ ምርቱ ብሎኩ ከተመረተ በኋላ ያለ ካርቶን ነበር በመኪኖች ላይ ተጭኖ የሚሄደው። ከዛ በኋላ ያው እንትኑን በማሻሻል አራቱ ብሎክ በአንድ ካርቶን pack የሚደረግበትን የማሻሻያ እንትን አድርገን በካርቶን ታሽጎ ነው የሚላከው።
ይሄ አንድ ብሎክ ማለት ስንት ኪሎ ግራም ነው?
አንዱ ብሎክ ሲመረት 7.5 ኪሎ ግራም ነው። ምናልባት ከውስጡ moisture ኡ በሚወጣ ሰዓት እስከ 6 ኪሎ ግራም ይመዝናል እና ከብቶቹ እና እንስሳቶቹ በመላስ የሚጠቀሙት አይነት መኖ ነው። እስከዛሬ specialize ያደረግነው እዚህ ላይ ነው። ይሄን ነው የምናመርተው።
ይሄ አሁን ከምን ከምን የሚሰራ ነው?
ይሄ molasses አለው፣ ፍሩሽካ አለው፣ የስንዴ ተረፈ ምርት፣ ፋጉሎ አለው፣ የኑግ የዘይት ፋብሪካ ተረፈ ምርት፣ ዩሪያ አለው፣ salt አለው፣ cement አለው፣ እንደገና ደግሞ mineral mix አለው። ሰባት ንጥረ ነገሮች አሉት። ከዛ ውስጥ ግን ከ35 እስከ 40% የሚሆነውን ከፍተኛውን ድርሻ የሚይዘው molasses ነው። አንዷ ብሎክ ወደ 125 ብር፣ 150 ብር አካባቢ ደርሳ ነበር የሚሸጥበት ዋጋ።
የምትሸጥበት ዋጋ።
አሁን ግን ከዛ በጣም ይለያል እንትኑ።
በአዋሽ ፈንታሌ ወረዳ 20 መሰረታዊ ህብረት ስራ ማህበራት ይገኛሉ። በገንዘብ ቁጠባና ብድር፣ በመኖ ማቀነባበር፣ በአትክልትና ፍራፍሬ ልማት፣ በከብት ማድለብ፣ በሸማቾችና ሌሎችም ዘርፎች የተሰማሩ ናቸው። ህብረተሰቡን በተለያዩ መንገዶች ተጠቃሚ ያደርጋሉ። በክልሉ በእርሻና ፕሮሶፒስ ተብሎ በሚጠራው መጤ አረም ምክንያት የግጦሽ መሬቶች እየጠፉ ይገኛሉ።
ይህም በመኖ ዘርፍ የተሰማሩ ግለሰቦችን ሚና የጎላ እንዲሆን አስችሎታል። አቶ ኡመር ሁሴን በወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት የህብረት ሥራ ማህበራት ማደራጃና ማስፋፊያ ቡድን መሪ ናቸው።
የአፋር ህዝብ አርብቶ አደር ህዝብ ነው። መኖ የሚያመርቱ ማህበራቶች መኖራቸው ራሱ አንድ ትልቅ ጥቅሜታ ለማህበረሰቡ ሰጥቷል። በአጠገባቸው የተመጣጠነ መኖ የሚገዙበት ማህበራት መፈጠር ራሱ አንድ እድል ነው። እዛም አባል የሆኑ ሰዎች፣ የመኖ ህብረት ስራ ማህበራት ውስጥ አባል የሆኑ ሰዎች ተጠቃሚ መሆናቸው፣ ራሳቸው አርብቶ አደር ስለሆኑ፣ እንስሳት ስላላቸው ለአብዛኛዎቹ ለእንስሳታቸው ጥቅም አለ። ከዛም ለቤተሰቦቻቸው ተርፎም ለአገሪቷ በየክልሉ ላሉ አርብቶ አደሮች የመትረፍ አቅም አካብቷል።
ህብረት ሥራ ማህበራት ለአባላቶቻቸው የገበያ ዕድልን በመፍጠር የተሻለ ተጠቃሚ ያደርጋሉ። የሥራ ዕድልን ይፈጥራሉ። ፍትሐዊና የተረጋጋ ገበያ እንዲኖርም ቁልፍ ሚና ይጫወታሉ። ኢነብ መኖ የማቀነባበር ህብረት ሥራ ማህበር አባላቱን በተለያዩ መንገዶች ተጠቃሚ እያደረገ ይገኛል። አቶ አብዱል አሚን ተከታዩን ነግረውኛል።
ለምሳሌ ሲመሰረት ከ50 ሺህ ብር ወይም ከ100 ሺህ ብር ባልበለጠ ካፒታል ነው የተመሰረተው። አሁን ላይ ወደ 2 ሚሊዮን ካፒታል ይኖረዋል። ያ ብቻ አይደለም። በየአመቱ ለአባላቱ dividend የትርፍ ክፍፍል ያከናውናል። አባላቱ ተጠቃሚ ናቸው። ለምሳሌ በሚያገኙት የትርፍ ክፍፍል የመኖሪያ ቤት ሰርተዋል። እያንዳንዱ አባላት በፊት ከነበሩበት የጎጆ ቤት ወጥተው የራሳቸውን የቆርቆሮ ቤት ሰርተዋል። ጥሩ ገቢ አግኝተዋል። በኑሯቸው ላይ ተጨባጭ የሆነ ለውጥ ማምጣት ችለው ነበር።
ቢያንስ አንድ አባል በአመት ጥሩ አገኘ ከተባለ በአማካኝ ምን ያህል ያገኛል?
እንደየአመቱ ያው የምርት ሁኔታ ይለያያል። አንዳንድ ጊዜ እስከ 50 ሺህ ብርም፣ 70 ሺህ ብርም፣ እስከ 100 ሺህ ብርም ያገኙበት ጊዜ አለ በአመት አንድ አባል።
በአፋር ክልል በተደጋጋሚ ድርቅ ይከሰታል። በዚህ ጊዜ እንስሳቱ በምግብና ውሃ እጦት ይቸገራሉ። ብዙዎችም ለሞት ይዳረጋሉ። የማህበሩ መመስረትም ለዚህ ችግር ምላሽ ለመስጠት ነው። አቶ ሙስጠፋ አብዶ በአሁኑ ጊዜ የአዋሽ 7 ከተማ ነዋሪ ናቸው። ከብቶችን ሲያረቡ የሚያጋጥማቸውን የመኖ እጥረት ለመቅረፍ ከ6 ዓመታት በፊት የማህበሩ አባል ሆኑ።
ከብቶች እንደ ድሮ አይደለም። አሁን ይሄ ማኖ ነው አሁን ስታድሩ ነበርና አሁን ወደ ጫካ ነው አሁን የሄዱ ያለው።
ከብቶቹ እንደው ምን ያህል ናቸው?
ከብቶች አሁን ወደ 20 ምናምን ያለው አለ፣ ወደ 10 ያለው አለ፣ ከማ የሌሎች አለ፣ ባዶ የቀሩ አለ። ባለፈው ኃይለኛ ድርቅ መጥቶ ነበርና ይሄ ጊዜ አለቀ። ከብቶች ብዙ አይኖርምና በቃ አለቀ።
የሚበሉት ምግብ አይኖርም፣
አሁን ይሄ ወደ ማህበር ገብቶ እና እዛ ላይ ስራ ጀመረልና ይሄ ነው የሚያስበሉ።
መኖ ከዚህ ነው የምትወስዱት?
አዎ።
ሰዎች ችግሮቻቸውን በጋራ ለመፍታት ህብረት ይፈጥራሉ። ከራሳቸው አልፈው በተለያዩ መንገዶች ለሌሎችም መትረፍ ይችላሉ። አቶ ሐሰን ዘቢድ ሌላኛው የአዋሽ 7 ከተማ ነዋሪ ሲሆኑ ከማህበሩ መስራች አባላት አንዱ ናቸው። በማህበሩ መመስረት ተጠቃሚ እንደሆኑ አጫውተውኛል።
እያንዳንዱ ቤቱን ሰርቷል። ያልሰራ ሰው የለም። በፊት የሳር ጎጆ የነበረው ወደ ቆርቆሮ ቤት ገብቷል። ግንብ ቤት ይሰርማል ጭራሽ።
ከዚህ በሚያገኘው ማለት ነው።
ይሄ ቤት ለመስራት የተዘጋጀው ጊዜ 50 50 ሺህ ነው የወሰድነው። ቤት የተሰራው ያን ጊዜ ቆርቆሮ ርካሽ ነው፣ ደግሞ እንጨቱ ርካሽ ነው።
ህብረት ስራ ማህበራት የማህበረሰቡ የጋራ ሀብቶች ናቸው። መሰባሰብ ጉልበትን፣ እውቀትንና ገንዘብን በማቀናጀት አቅም ይፈጥራል። ተጨማሪ ሀብት ለመፍጠርም ያግዛል። ብዙዎች በዚህ መልኩ ተደራጅተው ችግሮቻቸውን መፍታት ችለዋል። የማህበሩ አባል የሆኑት አቶ መሐመድ ሐሰን ተከታዩን ነግረውኛል።
ለትምህርት እናስተምራለን። ልጆች ስድስት፣ ሰባት፣ ስምንት ልጆች አለ።
ቤተሰቡ አጠቃላይ።
እና ያ ልጆቹ የምንተስማረው ያ ስራ ነው። ጥቅሙ አንድ ቤት ሰርተናል። ሁለት ቤተሰቦች ተማሪ እናስተማራለን። ብዙ ጥቅም እናገኛለን። 20 ሺህ፣ 15 ሺህ እንደ ስራው ሁኔታው አመት ላይ የምናገኘው ማለት ነው። ያኛው ላይ ተቆጥበን ለእንስሶቹ፣ ከብቶቹ፣ ወደ ፍየሎቹ ይሄ ነገር እንወስዳለን።
መኖ ከዚህ ትወስዳላችሁ?
እንወስዳለን።
የህብረት ስራ ዘርፉ ለሀገሪቱ ኢኮኖሚ እድገት የበኩሉን አስተዋጽኦ እንዲያበረክት ለማስቻል ማህበራትን ማጠናከር የግድ ይላል። ማህበራቱ እንዲጠናከሩ ማስቻል ደግሞ አባላቱን መደገፍ እንደሆነም ይታመናል። ኢነብ መኖ የማቀነባበር ህብረት ስራ ማህበር የጥሬ ዕቃ እጥረት ገጥሞታል። የማህበሩ ሊቀመንበር አቶ አብዱል አሚን ይመር እንደነገሩኝ ችግሩ በጊዜ እልባት ካላገኘ የማህበሩን ህልውና አደጋ ላይ የሚጥል ነው።
አገር አቀፍ በሆነ ምክንያት የሞላሰስ ችግር ስለገጠመን፣ የመኖ ደግሞ ዋነኛው ግብአታችን ሞላሰስ ስለሆነ አሁን ላይ ትንሽ challenge ገጥሞናል። ሞላሰስ እያገኘን አይደለም። ይሄ ችግር ደግሞ ያው ከኛ አቅም በላይ የሆነ አገር አቀፍ የሆነ ችግር ነው። ለማደራጃ ቢሮውም፣ ለክልል ግብርና፣ ለሁሉም ሪፖርት እያደረግን ያለ ነው። በእነሱ በኩልም ድጋፍ ቢሰጠንም እንደ ሀገር ስኳር ፋብሪካዎቻችን የምርት እንትናቸው በጣም እየደከመ መጥቷል። እያመረቱ አይደሉም። አንድ ያ ነገር በእኛ ምርት ላይ ከፍተኛ የሆነ ተጽዕኖ ፈጥሯል። ሁለተኛ ደግሞ የእነሱ የምርት ማነስም ብቻ ሳይሆን በ private sector ኡም ሌሎች ግብአቱን የሚጠቀሙ ኢንዱስትሪዎች እየተስፋፉ መጥተዋል። የመጠጥ ፋብሪካ ያላቸው እነዚህ የአልኮል ኢንዱስትሪዎቹ ዋና ግብአት አድርገው የሚጠቀሙት ሞላሰስን ሆኗል በአሁኑ ሰዓት። እነሱ ደግሞ በከፍተኛ ማምረት አቅም፣ በከፍተኛ የተደራሽነት አቅም ላይ የተመሰረቱ ስለሆኑ ለእኛ እንትን ላይ ትንሽ አደጋ ደቅነውብናል። የእነሱም ኢንዱስትሪዎች የፍላጎት መጨመር፣ የእኛም ፍላጎት መኖር፣ አቅርቦቱ ላይ ደግሞ እጥረት መከሰት በከፍተኛ ሁኔታ እኛ ላይ ተጽዕኖ አድርጎብናል።
ማህበራት ሲጠናከሩ በዋናነት የሚጠቀሙት አባላቱ እንደሆኑ ሁሉ ችግር ሲገጥመውም ዋነኛው ተጎጂ እነርሱ ናቸው። ተከታዩን የነገሩኝ የማህበሩ አባል የሆኑት አቶ ሐሰን ዘቢድ ናቸው።
አሁንም ግን ማህበሩ ትንሽ የወደቀበት ሞላሰስ ማጣቱ ነው። ይሄ አሁን ማታ ዛሬ ስትጠይቅ 3000 4000 ብር የምትገዛው ይሄ 50 ኪሎ ነገ ስንት ይገባል? ወደ 6000 ይላል።
ሲገዛ ከዛ
ሲገዛ ማለት ነው። ያ ምንም አይጎዳም። ሞላሰስ ማጣተው ነው የኛ ይጎዳል። በምን ይሰራ ሞላሰስን? ይሄ ፋጉሎ አመጣ፣ ሲሚንቶ አቀረብከው፣ ሳቡን አቀረብከው፣ ፍሩስካ አቀረብከው፣ ቦሌ አፈር አቀረብክ። በምን ይሰራ? አጠቃላይ ስራ ቆመ በቃ።
አቶ ኡመር እንደነገሩኝ የማህበሩ መኖር ለአርቢዎቹ እፎይታን ፈጥሮላቸዋል። ከጊዜ ወደ ጊዜ ያሳየው እድገትም ለሌሎች ማህበራት ጭምር ምሳሌ የሚሆን ነው። ለዚህ ደግሞ መንግስትና ሌሎች አጋር አካላት ከፍተኛ አስተዋጽኦ አድርገዋል።
ሲነሱ ያው ምንም ያልነበራቸው ማህበረሰብ ናቸው። ተደራጅተው ራሳቸውን እንዲችሉ በተለያዩ ድጋፍ በመንግስትም ይሁን NGO ም ይሁን ድጋፍ እየተሰጣቸው ተደራጅተው ራሳቸውን እንዲችሉ ነበር። አሁን ላይ ያለው ሁኔታ የገበያ ሁኔታቸው እዚህ ወረዳው ብቻ ሳይሆን፣ አፋር ክልል ብቻ ሳይሆን መላው ሀገሪቷ ላይ ኢትዮጵያ አርብቶ አደር ያለበት አካባቢ በሙሉ መድረስ ይችላሉ። ራሳቸውን ከጊዜ ጊዜ እያካበቱ የመጡት፣ ኑሯቸውንም እየለወጡ የመጡበት ሁኔታ አለ።
ከዚህ ከሞላሰስ አቅርቦት ማነስ ጋር በተገናኘ ችግር ውስጥ እንደገቡ ገልጸውልናል እና እንደው በእናንተ በኩልስ ችግሩ ምን ያህል ታውቁታላችሁ? ሌላስ አማራጭ አለ ወይ?
እኛም ያው ድጋፍ እንጽፋለን እንደ ጽሕፈት ቤት። እኛ ሞላሰስ ባይኖረንም ለፋብሪካውም ይሁን ለክልል የግብርና ጽሕፈት ቤት ድጋፍ በመጻፍ እንዲተባበሯቸው፣ በሀገሪቷ ያለውን የሞላሰስ ፋብሪካ ወይም የስኳር ፋብሪካዎች ሞላሰስ ሰጥቷቸው ቶሎ እንዲመጡና እንዲያገኙ የሚደረግበት ሁኔታ አለ።
በአፋር ክልል ከ1500 በላይ መሰረታዊ ህብረት ስራ ማህበራት ይገኛሉ። በእርሻ፣ በእንስሳት እርባታ፣ በገንዘብ ቁጠባና ብድር፣ በግብርና ግብዓት አቅርቦት፣ በሸማቾችና ሌሎችም ዘርፎች ተሰማርተዋል። ሁለት የገበሬዎች ህብረት ስራ ዩኒየኖችም አሉ። በተለያዩ ምክንያቶች ቁጥራቸው ቀላል የማይባሉት በአቅማቸው ልክ እየሰሩ እንዳልሆነ ይገለጻል። ኢነብ መኖ የማቀነባበር ህብረት ስራ ማህበር ከእነዚህ ማህበራት አንዱ ነው። በአፋር ክልል ህብረት ስራ ኤጀንሲ የግብይት ዘርፍ ዳይሬክተር የሆኑት አቶ ማሂ መሐመድ ሰዲቅ ተከታዩን ነግረውኛል።
ትንሽ ማህበሩ እንደ ግል ራሱ የተወሰነ ከህብረት ስራ ደንብና አሰራር ወጣ ያለ ሲሰራ የነበረ ማህበር ሲሆን፣ እንደዛ አይነት አሰራር ሲኖር ደግሞ ለብልሹ አሰራርና ችግር ላይ መፈጠሩ ስለማይቀር የተወሰነ ችግሮች የነበረበት ማህበር ስለሆን እሱንም ወደ መስመር ለመመለስ።
ችግሮቹ እንደምን ነበሩ? እንደው ዋና ዋናዎች የሚባሉት?
ችግራቸው የህብረት ስራ ማህበራት አዋጅን ያለመከተልና በራሳቸው ከአዋጅ ውጭ የመስራት ነገር ነበረና እሱንም ነገር እያስተካከልን በሚቀጥለው በደንብ ወደ መስመር ገብተው እንዲሰሩ እናደርጋለን። ያለባቸውን ችግሮችን ደግሞ ለመፍታት ወደ ስራ እየገባን ያለ ነው።
ማህበራት እንዲጠናከሩ ማድረግ በቀጥታም ይሁን በተዘዋዋሪ ማህበረሰቡን ብሎም ሀገርን መጥቀም ነው። በአፋር ክልል በአደራጅ መስሪያ ቤቶችና በማህበራት መካከል ተቀራርቦ ከመስራት አንጻር ክፍተቶች እንዳሉ አስተውያለሁ። ይህም ማህበራቱ ውጤታማ እንዳይሆኑ አድርጓል። የክልሉ ህብረት ስራ ኤጀንሲ ኃላፊዋ ወይዘሮ አባሂና ኮባ ከጥሬ ዕቃ አቅርቦት ጋር በተገናኘ ከማህበሩ ለተነሳው ጥያቄ ተከታዩን ነግረውኛል።
የእኛ ማህበር ነው። የሞላስስ እጥረት በእርግጥ እንዳለ ከዚህ በፊት ለእኛ የቀረበ ሪፖርት የለም። እኛ የምናውቀው ነገር የለንም። ለእኛ ቢያሳውቁ ስኳር አምራች ኢንዱስትሪዎች ጋር የገበያ ትስስር እንዲፈጠር ማድረግ እንችላለን። ከዚህ በፊት ግን ያቀረቡልን ነገር ስለሌለ ምንም ነገር አናውቅም እኛ። ይሄ ችግር እልባት እንዲያገኝ ኢነብ መኖ አምራች ህብረት ስራ ማህበር ከኤጀንሲ ጋር በቅርበት ተቀራርቦ መስራት ይኖርበታል ብዬ አምናለሁ። ከዚህ በፊት እኛ የተለያዩ ድጋፎችን እናደርግላቸው ነበር። ያለውን ችግር ያላሳወቁበትን ምክንያት እኛ አናውቅም። ነገር ግን communicate በማድረግ ያለውን ችግር ለመቅረፍ እኛ በራችን ክፍት ነው።
የእንስሳት ተዋጽኦዎች በሚሊዮኖች ለሚቆጠሩ ሰዎች ኢኮኖሚያዊና ስነ ምግብ ደህንነት ወሳኝ ሚና አላቸው። ሌሎች ነገሮች እንደተጠበቁ ሆነው ጥራቱ የተጠበቀና ብዛት ያለው ምርት እንዲገኝ የመኖ አቅርቦት ትልቁን ድርሻ ይወስዳል።
ይህም ሀገሪቷ በሚገባት ልክ ከዘርፉ ተጠቃሚ እንድትሆን ያግዛል።